ኡስታዝን ጠይቀዋለህ ማለት ነው። የምፈልገውን ጥያቄ ጠይቅ።
ሰላም ሰላም። እሺ፣ አመሰግናለሁ ድጋሜ ስለ ስነ ስርዓታችሁ። አንደኛ ጥያቄ ኢሳይያስ ምዕራፍ 7 ከቁጥር 14 ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አማኑኤል ማለት በዕብራይስጥ ቋንቋ እግዚአብሔር ከኛ ጋር ማለት ነው። የሚወለደው ሕፃን አማኑኤል ነው እንጂ ሰው ብቻ አይደለም። አንደኛ ጥያቄ። ሁለተኛ ጥያቄ ወደ ሮሜ ሰዎች
አንዳንዷን ብናደርግ ይሻላል። ጎንደር።
አንድ ጥያቄ ነው። አንድ ጥያቄ። እሺ፣ የተወለደው ሕፃን እንግዲህ አማኑኤል ነው። አማኑኤል ነው። ግን ደቂቃ ግን አለኝ፣ ደቂቃ አለኝ።
ደቂቃ አለ። ጥያቄ ጠይቀህ ያን ጥያቄን እያብላላ እንጠይቀው እንጂ አደራረብ ጥያቄ ከተደራረበ ለመልስ አያመችም መልስ ለመስጠት።
ምክንያቱም ማብራሪያ ስለሚያስፈልገው ነው።
እንግዲህ ይሄንን ያስረዱኝ። ኢሳያስ 7:14።
እሺ፣ ጥሩ ጥያቄ ነው ጎንደር። በዚህ አጋጣሚ አንተ ብቻ አይደለህም ማድነቅ ያለብህ፣ እኔም ይህን አካሄድህን አደንቃለሁ። ይህን ካልኩ በኋላ ኢሳያስ 7:14 ላይ ያመጣኸው ቀጥታ ወደ ኃይለ ቃሉ እንሂድና በዛው ላይ እንነጋገርበት። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው የሚለው። ይህንን በቀጥታ ወደ ኢሳይያስ 9:6 ላይ እንሄዳለን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል። ይሄም ስለ ኢየሱስ ነው አይደለ ጎንደር? አንዴ አዎ ወይም አይደለም በለኝ።
አዎ።
በጣም ጥሩ፣ በጣም ጥሩ። እሺ ከሆነ አንተም በዚህ የምታምንበት ከሆነ ኢሳይያስ 9:6 ላይ ሕፃን ተወልዶልናል ነው ያለ። ትንቢት አይደለም ይሄ፣ ፍጻሜ ነው፣ ፍጻሜ ነው። ይህን ለኢየሱስ አናመጣውም፣ አናቆየውም። የኢሳይያስ ዘመን የቆየ ስለነበረ ማለት ነው። እዚህ ጋር ደግሞ 7:14 ላይ ስንመጣ ድንግል ትጸንሳለች ነው የሚል። Imagine፣ በአንድ የኢሳይያስ መጽሐፍ ውስጥ ትንቢትም ፍጻሜም ተነግሯል። ሰውዬ ማን ነው የተባለለት? ኢየሱስ ክርስቶስ እስከሆነ ድረስ ወይም ዒሳ ዓለይሂ ሰላም እሱ ለእሱ እስከተባለ ድረስ በአንድ የኢሳይያስ መጽሐፍ ውስጥ ትንቢትም ፍጻሜም ተገኝቷል። አበቃ። የኢየሱስ ጉዳይ ወደ ሐዲስ ኪዳን አይዘልቅም ማለት ነው። ወደ ዝርዝር ዘገባው እንምጣ። ዝርዝር ዘገባው 15ኛው ቁጥር ላይ 7:15 ኢሳይያስ ይህ ሕፃን ልጅ በተወለደ ጊዜ ክፉን ለመጥላት መልካሙንም ለመምረጥ ሲያውቅ ቅቤና ማር ይበላል ይላል። ኢየሱስ ክርስቶስ በተወለደ ጊዜ ቅቤና ማር አልበላም። አንድ 16 ሕፃኑ ክፉን ለመጥላት መልካሙንም ለመምረጥ ሳያውቅ የፈራቸው የሁለቱ ነገስታት ሀገር ባድማ ትሆናለች ይላል። አልሆነም። 17 እግዚአብሔርም ኤፍሬም ከይሁዳ ከተለየበት ቀን ጀምሮ ያልመጣውን ዘመን በአንተና በሕዝብህ በአባትም ቤት ላይ ያመጣል፣ እርሱም የአሦር ንጉሥ መምጣት ነው ይላል። የአሦር ንጉሥ በአዲስ ኪዳን ዘመን ነበረ? አልነበረም። በዚያም ቀን እንዲህ ይሆናል። ማን? ሕፃኑ በተወለደ ጊዜ ማለት ነው። እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብ በአሦርም አገር ያለውን ንብ በፉጨት ይጠራል ይላል። አልተደረገም። የማይፈጸምን ትንቢት የሚናገርን ደግሞ አትስማው ይላል። ዘዳግም 18:22 ላይ፣ 18 19 ላይ እንሂድ። ይመጡማል እነዚህ በፉጨት የተጠሩ ዝንቦችም ንቦችም። እንሻገር ወደ ምዕራፍ 8። ለምንድን ነው? ደቂቃዬን ለመሻማት ብዬ ነው። ይህ የተወለደው ሕፃን ልጅ ማንነቱን እንድናውቅ ነው። እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበት አለ። የታመኑትን ሰዎች ካህኑን ኦርዮንና የባራኪውን ልጅ ዘካርያስን ምስክሮች አድርግልኝ አለኝ። ወደ ነቢይቱም ቀረብኩ፣ እርሷም ጸነሰች ይላል። ስለዚህ ሴት ጽንስ እንጂ የተነገረው ስለ ኢየሱስ ክርስቶስ አይደለም ነው። ጸነሰች፣ ወንድ ልጅም ወለደች አለ። ተፈጸመ ፍጻሜው። በቃ እዚሁ ገብቶሃል። ወደ ሐዲስ ኪዳን የሚዘልቅ ነገር አይደለም ነው። ሰዎች በተለምዶ አንድ ነገር ስለ ሴት ልጅ ጽድቅ ከተነገረ ለማርያም ነው ይባላል። ብዙ ጊዜ ስለ አንድ ወንድ ሕፃን ልጅ ወይም ስለ ጀግና ከተነገረ ለኢየሱስ ነው ይባላል። Okay፣ ጨርሻለሁ።
ጨርሰሃል። 30 ሰከንድ መጠየቅ ይችላል። ጥያቄውን ማብላላትም ማብራራትም ይችላል አንድ ሰው ለመጠየቅ ማለት ነው። ኡስታዝ አንድ ጥያቄ ብቻ ለጎንደሬው ጠይቀዋል ማለት ነው። 2 ደቂቃ ማክት ይሰጣል።
እሺ፣ የእኔ ጥያቄ ኢየሱስ ክርስቶስ በሉቃስ ወንጌል ዘገባ መሰረት ማንነቱ ተገልጿል። ሉቃስ ምዕራፍ 1 32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናው ማብቂያ የለውም ይላል። ጎንደር ይሄን ጥያቄ መልስ ትሰጠኛለህ። ምንድን ነው ጥያቄ? ዳዊት የኢየሱስ ክርስቶስ አባት ነው ተብሎ በ Bible ላይ ተጽፏል።
አዎ ዳዊት የኢየሱስ አባት ነው ብለህ ታምናለህ አታምንም?
ኡስታዝ ጥያቄን ከጨረስክ አቡ ኢምራን ለጎንደሬው 3 ደቂቃ ሰጠውና እሱ በጠየቀው ጥያቄ ላይ ማብራሪያ ይሰጣል።
ጨርሻለሁ።
ሉቃስ 1:32 ላይ ያለውን contextual በሆነ approach ያብራራልናል ማለት ነው። ኢንሻላህ መጀመር ትችላለህ ጎንደሬው።
እሺ፣ ሉቃስ ለተነሳው ጥያቄ መልሱ የሚሆነው ምንድን ነው? ሉቃስ ላይ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይላል። አሁን ለዚህ ጥያቄ ምንድን ነው? ኢየሱስ ክርስቶስ በስጋው የእግዚአብሔር ልጅ ነው። ነገር ግን ለዚህ ጥያቄ መልስ የሚሆነኝ የትንቢተ ሚክያስ ምዕራፍ 5 ከቁጥር 2 አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ስለዚህ ኢየሱስ አወጣጡ ከጥንት ከቀድሞ ጀምሮ የእስራኤል ገዢ ወይም የእስራኤል ጌታ ወይም የእስራኤል አምላክ ነው እንጂ ከሉቃስ ላይ የተጀመረ አይደለም። ስለዚህ ቃል ስጋ ሆነ ብሎ በዮሐንስ 1:14 የተጻፈውም ይህም ራሱ በቃ አጥጋቢ መልስ ነው። ምክንያቱም ቃል እግዚአብሔር ነው ብያለሁ ቅድም። ስለዚህ ስጋ የሆነው ቃል አምላክ ነው፣ እግዚአብሔር ነው። ስለዚህ ተመልሶ ደግሞ እንደገና እሱ የሰው ልጅ ነው ወይም ደግሞ የእግዚአብሔር ልጅ ነው። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። በመንፈስ ቅዱስ ተጸልላ የወለደችው ልጅ ነው እንጂ ወንድ አታውቅም። ስለዚህ የሰው ልጅ ይባላል። የእግዚአብሔር ቃል የእግዚአብሔር ልጅ ይባላል። የሰው ልጅ ይባላል። እንደገና ተመልሶ ደግሞ የሐዋርያት ስራ ምዕራፍ 20 ቁጥር 28 እግዚአብሔር በገዛ ደሙ የዋጃት ቤተክርስቲያን ተብሎ የጸሎት ቤታችን ቤተክርስቲያን በመባል ትታወቃለች። እግዚአብሔር ነው። የኢየሱስ ክርስቶስ ደም የእግዚአብሔር ደም ነው።